እስከ ዛሬ ድረስ በምድር ላይ ምን ያህል ሰው ይኖር ይመስላችኋል? 20 ወይም 30 ቢሊዮን? አረ ከዛ እናልፋለን። አሁን ላይ እንኳን በህይወት ያለነው 8 ቢሊዮን ደርሰናል። 40 ወይም 50 ወይም ከዛም በላይ ልናልፍ እንችላለን እምትሉም ትኖራላችሁ። ምሁራኖቹም እንዳሉን ከሆነ ከ100 እስከ 108 ቢሊዮን ያህል ህዝብ ድረስ በምድር ላይ ኖረዋል። 99% የሚያሉት ደግሞ መታሰቢያ የላቸውም፣ ተረስተዋል። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ በዛሬው ቪዲዮአችን በሰው ልጅ ታሪክ፣ በባህል፣ በሃይማኖት፣ በሳይንስ እንዲሁም በፍልስፍና ትልቅ ተጽዕኖ መፍጠር የቻሉ 10 በታሪክ ተጽዕኖ ፈጣሪ የተባሉ ሰዎችን ይዤላችሁ መጥቻለሁ። ቪዲዮን like አርግታችሁ መጀመር እንዳይረሳ፣ እስከ መጨረሻው አብራችሁን ቆዩ። አስረኛ አልበርት አንስታይን ከ1879 እስከ 1955 ድረስ የኖረ ሳይንቲስት ነው። በፊዚክስ ዘርፍም ትልልቅ ስራዎችን እንደሰራ ይነገርለታል። በ1921ም በፊዚክስ ዘርፍ የሚሰጠውን የኖቤል ሽልማት ተቀብሏል። ዘጠነኛ ክሪስቶፈር ኮሎምበስ ከ1451 እስከ 1506 ድረስ የኖረ explorer ነው ወይም አሳሽ ነው። ብዙዎቻችን የምናውቀው the New World ተብላ የምትጠራውን አሜሪካንን እንዳገኘ ነው። ነገር ግን ኮሎምበስ ከካሪቢያን island ን እንዲሁም Central America ተብሎ የሚጠሩ ሀገራትን እነ ባሃማስን፣ እነ ዶሚኒካን ሪፐብሊክ፣ እነ ኩባ ሀገራትን ጭምር ያገኘ አሳሽ ነው። ስምንተኛ ጆሐንስ ጉተንበርግ ከ1400 እስከ 1468 ድረስ የኖረ ሰው ነው። የመጀመሪያውን printing press ወይም ማተሚያ እርሱ ነው የሰራው። ሰባተኛ ካይሎን ከክርስቶስ ልደት በኋላ ከ50 እስከ 121 ድረስ እንደኖረ የሚነገርለት ሰው ነው። ለመጀመሪያ ጊዜ ከዛፍ ቆዳና ቅጠል ወረቀትን የሰራ ሰው ነው። ስድስተኛ Paul the Apostle ወይም ሐዋርያው ጳውሎስ ከክርስቶስ ልደት በኋላ ከ5 እስከ 67 ድረስ እንደኖረ ይነገርለታል። ለክርስትና መስፋፋት ትልልቅ ስራዎችን እንደሰራ እንዲሁም ደግሞ የአዲስ ኪዳን አብዛኛው መልእክታትም የጻፈው እርሱ ነው። አምስተኛ ኮንፊሽየስ ከክርስቶስ ልደት በፊት ከ551 እስከ 479 ድረስ እንደኖረ ይነገርለታል። ቻይናዊ ፈላስፋ ሲሆን በቻይና ባህል፣ አመለካከት፣ እሴት ላይ የራሱን አስተዋጽኦ እንዳደረገ ይነገርለታል። አራተኛ ጋውታም ቡድሃ ከክርስቶስ ልደት በፊት 563 እስከ 482 ድረስ የኖረ ሰው ነው። የቡዲዝም መስራችና እንግዲህ መምህርም ጭምር ነበር። ሶስተኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከ4 BC እስከ 30 ወይም እስከ 33 AD ድረስ እንደኖረ ይነገራል። እግዚአብሔር ለሰው ልጆች በሰጠው የተስፋ ቃል መሰረት የዛሬ 2000 ዓመት ገደማ እግዚአብሔር ወልድ ከቅድስት ድንግል ማርያም ያለ ወንድ በመንፈስ ቅዱስ ተጸንሶ የተወለደ፣ ስለ ሰው ልጆችም ሁሉ ኃጢአት በመስቀል ላይ የዋለ፣ የሞተ፣ የተቀበረ፣ በሶስተኛውም ቀን ሞትን ድል አድርጎ የተነሳ፣ ወደ ሰማይም ያረገ፣ በዳግም ምጽአትም የሚመለስ ፍጹም ሰው ፍጹም አምላክ ነው። ሁለተኛ አይዛክ ኒውተን ከ1643 እስከ 17 27 ድረስ የኖረ ሳይንቲስት ነው። ለመጀመሪያ ጊዜ ቴሌስኮፕን የፈጠረው ይሄው ሰው ሲሆን ለዘመናዊው የፊዚክስ ትምህርት በጣም ትልልቅ ስራዎችን የሰራ ሰው ሲሆን በዚህም የፊዚክስ አባት ብለውታል። አንደኛ፣ Prophet ሙሐመድ ከክርስቶስ ልደት በኋላ 570 እስከ 632 ድረስ የኖረ ሲሆን በእስልምና እምነት በአላህ የተመረጠ እንዲሁም የእስልምና የመጨረሻው ነቢይ ነው። የተወደዳችሁ እስከ መጨረሻው አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ስለ ሰዎቹ more ማንበብ የምትፈልጉ ከሆነ link ኡን description ላይ ያስቀምጥላችኋለሁ፣ ገብታችሁ ማንበብ ትችላላችሁ። ሀሳብና አስተያየታችሁን comment ላይ አስፍሩልኝ። በቀጣይ ጊዜ በአሪፍ ቪዲዮ እንገናኛለን። እስከዛው ሰላም ቆዩልኝ።